ዛሬ ደግሞ የምንመለከተው ሴጣን በሰው ልጆች ሕይወት ላይ ሕይወታቸውን የታሰረና በእግዚአብሔር ላይ ያላቸውን እምነት የጣለበትን የሕይወት ስርዓት ክርስቶስ የለወጠበትን መንገድ የሚያሳየውን ነው። ይሄም ማለት ሴጣን ጠላትነትን በእኛና በእግዚአብሔር መካከል እንዴት እንደዘራና ይሄ የጠላትነት ሐሳብ በሰው ልጆች ሕይወት ውስጥ ምን ያህል በእግዚአብሔር ላይ እንዳይታመኑ ወይንም የእግዚአብሔርን ቃል እንዳይቀበሉ፣ ምንም ነገር በውስጣችን ቢፈጠር መስማት ወይንም የማመን እድል እንዳይኖረን ያደረገው የጠላትነት አስተሳሰብና አመለካከት ነው የሚለውን ሐሳብ ነው። ስለዚህ የጠላትነት አስተሳሰብ የሚል ርዕስ ድንገት ለትምህርቴ ልትሰጡ ትችላላችሁ። የጠላትነት አስተሳሰብ ምን ይፈጥራል? ይህንን ነገር ስናገር በማህበረሰባችንም ውስጥ፣ በቤታችን ውስጥ፣ በትዳራችን ላይ በሁሉ አቅጣጫ ጠላትነት ወይንም አስተሳሰባችን በጠላትነት ሲሞላ በህይወታችን ላይ ነፃነትን እንዴት እንደሚያሳጣ እናያለን። በቆላስይስ መጽሐፍ ላይ ካለው ሐሳብ ተነስቼ ልናገር። መጽሐፍ ቅዱሳችን እንደዚህ ይላል። ቆላስይስ ምዕራፍ 1 ቁጥር 21 እና 22፣ እናንተ ነውርና ነቀፌታ የሌላችሁ ቅዱሳን አድርጎ በእርሱ ዘንድ ያቀርባችሁ ዘንድ በእርሱ ፊት ያቀርባችሁ ዘንድ በፊት ተለይታችሁ ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታርቋችኋል ይላል። እዚህ ስፍራ ላይ የተቀመጠው ሐሳብ በመሰረታዊነት በሐሳባችሁ ጠላቶች ሆናችሁ ይላል። ይሄ ሐሳባዊ ጠላትነት እንዴት እግዚአብሔርን እንዳናምን እንደከለከለን ነው ላሳያችሁ የምፈልገው። በጣም ብዙ ሰው ስለ እግዚአብሔር ሲናገር መቼም በጣም ደፋር ነኝ ብሎ ዝም ብሎ በግብተኝነት የሚናገር ሰው ወይንም በአመፅ በእግዚአብሔር ላይ በተነሳ አመፅ የተሞላ በትዕቢት የተነፋ ሰው ካልሆነ በስተቀረ በመሰረታዊ ሐሳብና አደራረግ እግዚአብሔርን ደፍሮ ማንም ሰው እንዲህ ነው እንዲያ ነው ብሎ መሳደብና መናገር አይችልም። ጀብደኝነት ነው። ያን የሚያደርጉ ሰዎች እንደው ዝም ብለው ልቦናቸውን በፍርሃት እየተያዘ ማለት ነው። ነገር ግን እግዚአብሔርን በሐሳባችን እንዴት ነው የምንሰድበው? በአኗኗራችን እንዴት ነው የምንሰድበው? በአካሄዳችን እንዴት ነው የምንሰድበው? በእምነታችን ውስጥ እንዴት ነው የምንሰድበው? ብዙ አይነት ስድብ እግዚአብሔርን እንሰድባለን። መጽሐፍ ቅዱሳችን እንደሚናገረው የስድብ አፍ ለአውሬው ተሰጠ ይላል። መቼም እግዚአብሔርን መሳደብ ማለት እግዚአብሔርን ሰውን እንደሚሰድብ አይነት ስድብ መሰዳደብ ማለት አይደለም። እግዚአብሔርን መሳደብ ማለት እግዚአብሔር አምላክ በአምላክነቱና በመለኮት አሰራሩ በሕይወታችሁ ውስጥ እያደረገ ያለውን የሕይወት ስርዓት ሳትቀበሉ የእግዚአብሔርን ጥበብ እንደ ስንፍና፣ እንደ ሞኝነት፣ እንደ ከንቱነት የምትቆጥሩና የምታዩ ከሆነ ያ ምን ተብሎ ይጠራል? እግዚአብሔርን እየሰደብን እንደሆነ ያሳያል ማለት ነው። የአኗኗራችን አካሄድ፣ የንግግራችን አካሄድ፣ የእምነታችን አካሄድ እግዚአብሔርን እንደሚሰድብ ሰው ወይንም እግዚአብሔርን እየሰደበ እንዳለ ሰው አይነት አክትና ድርጊት ውስጥ እንገባለን ማለት ነው። ሐዋርያው ጳውሎስ እግዚአብሔርን አለ በሐሳባችሁ ውስጥ ጠላቶች ስትሆኑ በአካሄዳችሁ እግዚአብሔርን የምትሰድቡ ትሆናላችሁ። ለምን? ጠላትነት በሌለበት ስድብ አይታሰብም። እኔ አሁን የምለው ሰዎች የእግዚአብሔር ጠላት ነን ብለው officially መናገር አይችሉም። ለምን? ሃይማኖት አላቸው፣ ስርዓት አላቸው፣ እግዚአብሔርን እንወዳለን፣ እናደርጋለን፣ እንጠብቃለን ብለው ያስባሉ። ነገር ግን ስለ እግዚአብሔር ያላቸው አመለካከት፣ ስለ እግዚአብሔር ያላቸው አስተሳሰብ ከእግዚአብሔር ይልቅ ነገሮችን የሚወዱ፣ ለምሳሌ ላንብብላችሁ። ጢሞቴዎስ፣ ሁለተኛ ጢሞቴዎስ ላይ ተመልከቱት። ምን ይላል? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የሚወዱ፣ ከዳተኞች፣ ጨካኞች፣ መልካም የሆነውን የማይወዱ፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አያችሁት? እነኚህን ነገሮች ስትመለከቱ እግዚአብሔርን ከመከተል ወይንም እግዚአብሔርን ከመቀበል ይልቅ እነኚህ ነገሮች በሕይወታቸው ላይ ዋጋ ይሰጣሉ፣ ለእነኛ ይኖራሉ፣ እነኛን ይከተላሉ። እነኚህን ነገሮች የህይወት መመሪያቸው፣ የህይወት ስርዓታቸው አድርገው ይይዛሉ። ነገር ግን ዝቅ ብላችሁ ስትመለከቱት ቁጥር 4 ላይ የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። የአምልኮ መልክ አላቸው ይላል። በሌላ አማርኛ እነኚህ ሰዎች ስርዓት አላቸው፣ የአምልኮት መልክ አላቸው፣ በደንብ ብዙ ነገር ይላሉ። ከእግዚአብሔር ጋር ግን ጠላቶች ሆነው ይኖራሉ። በሐሳባችን ጠላቶች ሳለን ነው ጳውሎስ ያለው። ስለዚህ አሁን የሐሳብ ጠላትነት በሕይወታችሁ ላይ ካለ የአዳም ውድቀት ስሩ የመጨረሻው ምንጩ አለ ማለት ነው። እንደዚህ ብዬ ልንገራችሁ። አንድ ሰው እግዚአብሔር አምላክ ምን አለው? በጣም አንድ ዩኒቨርሲቲ ላይ በጣም ይጸልያለሁ አለ። ከዛ እግዚአብሔር በራእይ ያሳየኝ አለ። ያሳየኝ ራእይ ምንድነው? ከላይ ኃጢአት፣ ዝሙት፣ ስካር ምናምን የሚል የተለጠፈበት አንድ ቦርድ አለ አለ። ትልቅ ቦርድ አለ። ከዛ በኋላ እሱን አለ ስንመታው አለ እንደዚህ ሂድት ብሎ እንደ ዛፍ ምልስ ይላል። ሂድት ብሎ ምልስ ይላል። ከዛ በኋላ ጌታ ጌታ ሆይ ለምንድን ነው ይሄ ነገር ማይወድቀው ብዬ ስጠይቀው ስሩ ነው፣ ስሩ እስካልተነቀለ ድረስ ይሄኛው ቢሄድም ብትገፋውም ሄዶ ይመለሳል። በጣም ብዙ ሰው የኃጢአትን ስር የኃጢአትን ዋናውን ስፍራ መነካካት አይፈልግም። እላይ ላዩን የአምልኮ መልክ፣ የሃይማኖት መልክ፣ የሃይማኖት ስርዓት ምናምን ውስጥ መመላለስ ይወዳል፣ ደስ ይለዋል። ድግስ ይደግሳል፣ በዓል ይጠብቃል፣ የሆኑ ነገሮች ያደርጋል፣ church ይሄዳል፣ ይጸልያል፣ ይጾማል፣ ይዘምራል። በቃ መጽሐፍ ቅዱሱን ቁጭ ብሎ ያነባል። ግን ዋናውን ስፍራ በህይወቱ ማስነካት አይፈልግም። ዋናው ስፍራ ሐሳብህ ነው። ዋናው የነገር ምንጭ ሐሳብህ ነው። ጠላት የሆንከው ከእግዚአብሔር ጋር በሐሳብህ ውስጥ ነው። ሐሳብህ ነው አልለወጥ ያለው። ሐሳብህ ነው በሰይጣን corrupt የሆነው የተበላሸው። ወገኖቼ በምትጠጡት ጠጅ ውስጥ አይደለም ሰይጣን ያለው። በምታደርጓቸው በምትነኳቸውና በማትነኳቸው ነገር ውስጥ አይደለም ሰይጣን ያለው። ሰይጣን ህይወታችንን እያሰቃየ ያለው፣ ህይወታችን የሽንፈት፣ የውድቀት፣ የሞት፣ የጨለማ፣ ከሌላው ሰው ጋር በሰላም መኖር የማንችልበት የጥላቻ የሆነው ምክንያቱ አንድ ነው። ሐሳባችን ውስጥ ጠላትነት አለ። ሰው ሐሳቡን ነው ማጠብ ያለበት፣ ሐሳቡን ነው ማንጻት ያለበት። ወገኖቼ ሐሳባችሁ ካልነጻ፣ ሐሳባችሁ ካልተለወጠ፣ ውስጣችሁ ካልተቀየረ ከእግዚአብሔር ጋር ጠላቶች ሆናችሁ እየኖራችሁ፣ ከራሳችሁ ጋር ጠላቶች ሆናችሁ እየኖራችሁ፣ ከሰዎች ጋር ጠላቶች ሆናችሁ እየኖራችሁ ሕግ ይለውጠናል ብላችሁ እንዳታስቡ። መልካም ስጦታ ይለውጠናል ብላችሁ እንዳታስቡ። መልካም ነገር ሰዎች ቢያደርጉላችሁ እንኳን መልካም ነገር ይለውጠናል ብላችሁ አታስቡ። ጥሩ ምሳሌ ልንገራችሁ። ለምሳሌ አንድ ሰው ከሌላ ሰው ጋር ተጣላ እንበል። ተጣላና የሁለቱን ጸብ ህግ መፍታት ይችላል? ፍርድ ቤት ቢኬድ ፍርድ ቤት ይፈርዳል እንጂ ጸቡን አይፈታውም። ለምን? ያስፈርድብሃል። በውስጥ ቂም ይዘህ ሰውየውን ሁሌ ስታስበው ያስፈረደብህም ያደረገህም ነገር ከውስጥ አይወጣልህም። ስለዚህ ምንክ ውስጥ ሰውየው ይኖራል? ሐሳብክ ውስጥ ሰውየው ይኖራል። ሐሳብክ ውስጥ ያድራል። በሐሳብክ ውስጥ ትገለዋለህ። በሐሳብክ ውስጥ ትቃወመዋለህ። በሐሳብክ ውስጥ ጊዜ ትጠብቅለታለህ። ነገር ግን ከውስጥ ልታወጣው አትችልም። ከውስጥ የማታወጣው ለምንድን ነው? ከውስጥ ማውጣት የማትችለው አንተ ሐሳብ ውስጥ ህጉ ገብቶ አያጸዳልህም፣ አያነጻህም። በጣም ብዙ ሰዎች ህግ ሰውን የሚገዛ ይመስላቸዋል። አይደለም። ህግ ሰውን አይገዛም። መመሪያ ሰውን አይገዛም። ሰውን ሐሳቡን ስታሸንፈው ብቻ ነው የምታሸንፈው። ሐሳቡን ስታታልለውም አይደለም። ሐሳቡን ስትቀይረውም አይደለም። ሐሳቡን በፈቃዱ ሲለቅልህ፣ በፈቃዱ ሲያምንህ፣ በፈቃዱ ራሱ የስ የመጀመሪያው ሐሳቤ ስህተት ነው፣ ሁለተኛው ሐሳብ አንተ ያመጣው ልክ ነው ሲል ነው ሰውን ውስጡን አሸነፍከው የሚባለው። ካለበለዛ ህግ ጋር ብትሄድ ታስፈርድበታለህ፣ ውሳኔ ታሰጥበታለህ፣ በኃይል ትጨፈልቀዋለህ። ነገር ግን ሐሳቡ አይቀየርም። ምክንያቱም ሐሳብ የሚቀየረው በፈቃድ ምክንያት ብቻ ነው። በሚበልጥ የተሻለ ሐሳብ ብቻ ነው። በዚሁ ምሳሌ ሁለተኛ ልስጣችሁ። አንድን ሰው በሐሳቡ ጠላት ሆኖ ከእናንተ ጋር እየኖረ፣ በሐሳብ ውስጥ የእናንተ ጠላት ሆኖ እየተመላለሰ፣ ጠላታችሁ እንደሆነ እያወቃችሁ ማለት ነው፣ ጠላታችሁ እንደሆነ እየተረዳችሁት ድንገት ሰውየው መጥቶ መልካም ቃል ቢናገራችሁ ታምኑታላችሁ? አታምኑትም። ለምን አታምኑትም? ምክንያቱም already ውስጣችሁ በጠላትነት ተሞልተዋል። በጠላትነት ውስጣችሁ ስለተሞላ ሰውየው ረስቶት መልካም ነገር እንኳን ቢናገር፣ አስተያየት ሲሰጥ እንኳን እሱ እኮ ጥሩ ሰው ነው፣ እንዲህ ነው እንዲህ ነው ቢል አትቀበሉትም። የማትቀበሉት ውስጣችሁ ጠላትነት ስላለ ነው። ጠላትነት ስላለ ነው። ጠላትነት ካለ በምንም ታሪክ ከውጪ የሚመጣ ነገር ውስጣችንን መለወጥ፣ ሐሳብን መለወጥ አይችልም። ከውጭ የሚመጣ ነገር ለምሳሌ ስጦታ ደስ ብሎ ሰውየው አምጥቶ ቢሰጥክ፣ ሊታረቅም ፈልጎ ይሆናል። ሰውየው መልካም ስጦታ አምጥቶ ቢሰጥህ ምን ትለዋለህ? እንዴት ብለን የምታስበው? ኦ ይሄ ሰውዬ አሁን ስጦታ የሰጠኝ ደግሞ በዝች አድርጎ ወይንም እኮ አስደግሞበት ይሆናል፣ ወይ መርዝ ከቶበት ይሆን፣ ወይ እንደዚህ አይደለም የምትሉት። ለምን? ስጦታው አይደለም ጥያቄው። እናንተ ውስጥ ጠላታችሁ ስለሆነ፣ የጠላትነት ሐሳብ ስለሆነ ያላችሁ መልካምነቱን መቀበል አትችሉም። መልካምነቱን ከህይወታችሁ ላይ ማየት አትችሉም። ለምን? በውስጣችሁ በሐሳባችሁ ጠላታችሁ ሆኗል ሰውየው። ጠላታችሁ ከሆነ ውጨኛው የሰውየው ድርጊት አይለውጣችሁም፣ አይቀይራችሁም። ብዙ ጊዜ በዓለም ላይ ያሉ ፖለቲካዎች ማለት ነው፣ የተለያየ የፖለቲካ አመለካከት ያላቸው ሰዎች ሲጀምሩ ከጠላትነት ይጀምራሉ። በሐሳባቸው ተጣልተው ይጀምራሉ። አንድ ሀገር እንደሆነ፣ አንድ ህዝብ እንደሆንን፣ የማይለወጥ ብዙ ነገር እንዳለን አያውቁም። ግን በምትፈጠር ጉዳይ ላይ ጠላት ሆነው ይጀምራሉ። ከዛ ጠላትነት ይመጣል። ከዛ በኋላ ህግ ታወጣለታለህ፣ አይቀየርም። ስርዓት ትቀይራለህ፣ አይቀየርም። የሆነ መልካም ነገርም ታደርጋለህ፣ አይቀየርም። ለምን? ያቺ ውስጥ ያለችው የመጀመሪያዋ ትርጉም ጠላት ብሎ ከፈረጀ መልካም አረክ፣ ህግ አወጣ፣ ምንም ሰራ፣ የሚቀየር ነገር የለም። ስለዚህ nation ኣችንን ለመቀየር፣ በእርስ በርስ የተጣሉ ወገኖችን ለማስታረቅ፣ በባህል፣ በብሔር፣ በፖለቲካ አስተሳሰብ አንድ ሀገር እያለን፣ አንድ ህዝብ እየሆንን የተጣሉ ሰዎችን ለማስታረቅ እርቁ መሆን የሚችለው መጀመሪያ ሐሳብ ውስጥ የመታረቅን እውነት፣ የመታረቅን እምነት፣ ጥፋቱን ማንም ሰው የመቀበልና ተቀብሎ ደግሞ የሌላውንም ይቅር የማለት እምነት ውስጡ መፍጠር ከቻልን ነው። ካለበለዛ በህግ የሚመጣው ጉዳይ፣ በህግ የሚሰራው ስራ ፍርድን እንጂ የሚያመጣው፣ ጊዜን እንጂ የሚጠይቀው በፍጹም እርቅን አያመጣም። አንድ ወገን በሌላ ወገን ላይ ልቡ ካዘነ በእርግጥ officially ልቡን የሚያነጻ ድርጊት በህዝቡ ፊት ንስሐም ከሆነ ንስሐ፣ እውነትም ከሆነ እውነት፣ ማስረዳትም ከሆነ ማስረዳት ተደርጎ መንጻት ነው ያለበት። እንደርሱ ካልሆነ ሐሳቡ ጠላት ሆኖ የምንም አይነት ህግና ትዕዛዝ አይቀይረውም። ምንም አይነት መልካም ድርጊቶች አይቀይሩትም። ስለዚህ የመጀመሪያ ስርዓት መሆን ያለበት በማህበረሰባችን፣ በትውልዳችን ውስጥ ይህንን የጠላትነት አስተሳሰብ ስፍራ ማፍረስ አለብን። ጠላትነት ባልና ሚስት እንኳን ጠላትነት ውስጥ ከገቡ አንድ ቤት እየኖሩ እያንዳንዷ ድርጊት ትተረጎማለች። ልጅህን አንድ ጊዜ መጥላት መጠራጠር ከጀመርክ የልጅ እያንዳንዱ ጉዳይ፣ ቃሉ፣ የሚውልበት ቦታ፣ የሚያደርገው ነገር ሁሉ ይተረጎማል። ለምን? ውስጥ አንድ ጊዜ ጥርጥርና ጥላቻ ገብቷል። ጠላትነት ያለበት አይምሮ መልካምነት አይታይበትም። መልካምነት በእድል አይመጣም። ወገኖቼ እውነት ልንገራችሁ፣ ትውልዳችን መዳን አለበት። እናንተ እየሰማችሁኝ ያላችሁ በእግዚአብሔር ቃል እውነት ልንገራችሁ፣ ወደ እግዚአብሔር ሐሳብ ከመምጣቴ በፊት ኑሯችሁን እስኪ ተመልከቱ። ቤታችሁን ተመልከቱት፣ ትዳራችሁን ተመልከቱ፣ አገራችሁን ተመልከቱ፣ ብሔራችሁን ተመልከቱ፣ ማህበረሰቡን ተመልከቱ፣ ትምህርት ቤታችሁን ተመልከቱ። ዙሪያችሁ ላይ ያለው ነገር ጠላት ነው የሚበዛው ውስጣችሁ ወይንስ ወዳጆቻችሁ ይበዛሉ? በውስጣችሁ እኮ ወዳጅ አድርጋችሁ የተቀበላችሁት ሰው፣ ለምሳሌ እኔ ብዙ ወዳጆች አሉ። ስንቃለድ ብዙ ጠላቶቻቸው የማይደፍሯቸውን ስድብ የሚመስሉ ጉዳዮች እንነጋገራለን። ቁጣ ቢሆን እንነጋገራለን፣ እንቆጣለን፣ እንዲህ እንላለን። ግን ልባችን ወዳጅ ስለሆነ፣ ሐሳባችን ወዳጅ ስለሆነ አስቦ ነው የተቆጣኝ፣ መልካም ሊያደርግ ነው የተቆጣኝ፣ ምን ፈልጎ ይሆን? ድንገት እኮ እንትን እንድል ይሆናል ብለን በበጎ ሕሊና ነው የምንተረጉመው። በጎ ሕሊና ከየት መጣ? በጎ ሕሊና የመጣው እኮ በሐሳቤ ውስጥ ጠላቴ ነው ብዬ ስላልተቀበልኩ ነው። ማንም ሰው ሌላን ሰው በሐሳብ ውስጥ ጠላቴ ነው ብሎ ከተቀበለ የሰውየው መልካም ነገር አይታየውም። ማንም ሰው በሐሳብ ውስጥ ሰውየውን መልካም ነው ብሎ ከወደደው፣ መልካም ነው ብሎ ከተቀበለው በሐሳቡ የሰውየው ክፋት አይታየውም። ክፋትን በውስጥ ማጥፋት ከፈለግ የሰዎች ጠላትነት በልብ እስኪኖራቸው ድረስ አትጣላ። ቂመኛ አትሁን፣ እልከኛ አትሁን፣ ውስጥ የተጎዳ የተሰበርክ ሰው አትሁን። ባለፈው ክረምት ለረጅም ጊዜ ጾም ጸሎት ላይ ነው ያለነውና እየጸለይን እግዚአብሔር ስለ ፍቅር አሳየኝ፣ ስለ ፍቅር አስረዳኝ። በሚቀጥለው ሳምንት ማሳያችሁ እግዚአብሔር ክርስቶስ ኢየሱስ እግዚአብሔርን ከምንጠላበት ጥላቻ እንዳወጣን ነው ማሳያችሁ። አሁን ግን በእርግጥ እኛ ኑሯችን ጠላትነት እንደሆነ እንድታውቁ ነው የምፈልገው። ማታውቁት ሰው ጋር እንኳን ማለት ነው። ለምሳሌ አንድ ሰው ጠጋ በል፣ ታክሲ ውስጥ ቦታ ጠፍቶ ጠጋ በል ብሎላችሁ ና ቁጭ በል ቢልህ ቶሎ በውስጥ ይመጣ ሌባ ይሆን? ምን ፈልጎ ነው? ምንም ሳይፈልግ መቼም ምንም አያረግም። No፣ እኛ መልካም ሰዎች ነን እኮ። እኛ የእግዚአብሔር መልክና አምሳል ያለን ነን እኮ። እኛ እኮ እርስ በርስ የምንዋደድ የምንረዳዳ ሰዎች ነን እኮ። እኛ እኮ ረጅም ታሪክ ያለን አገር ያለን የምንኮራ ኩሩ ህዝብ እኮ ነን ወገኖቼ። ጊዜያዊ ክስተቶች የህይወት መስመራችንን አያስቀይሩንም። አንድነታችንን፣ ዓላማችንን፣ ህይወታችንን አያስቀይሩንም። ለምን? ጥላቻ ስፍራ ሲያገኝ ነው ህይወትና ዓላማ መስመር የሚለቀው፣ በጎነት መስመር የሚለቀው፣ ሰዎች ወደ ጠላትነት መፈረጅ የሚጀምሩት። ውስጣችን ግን ጠላትነትን ከሌለ ምን ክፉ ቢያረጉብን ወገኖቼ፣ ምህረት አዲስ ቀንና ልብ ይፈጥርልናል። ምህረት መልካም ቀንን ይፈጥርልናል። እግዚአብሔር ስለ ምህረት አስረዳኝ። ይኸውላችሁ የእውነቴን ነው የምነግራችሁ። ስለ በጎነት አስረዳኝ፣ ስለ እግዚአብሔር ፍቅር፣ ጠላትነትን በእኔና በእግዚአብሔር መሃል የነበረውን ኢየሱስ እንዴት እንዳስወገደው እግዚአብሔር ዓይኔን ከፍቶ አሳየኝ። ምን እንደሆንኩ ልንገራችሁ። የሆኑ group ሰዎች በከፍተኛ ሁኔታ እኔን እየተቃወሙ በ social media ላይ የተለያየ ነገር ያደርጋሉ። አሁን የተማርኩትን ነው ማስተምራችሁ ማለቴ ነው። ከዛ እግዚአብሔር ያስረዳኝ የፍቅር የምህረት መንፈስ ስለነበር ዘላለም እንዲህ ከሆነ እንዲህ ሆነ ተብሎ information ሲነገረኝ ውስጤን ሳየው ባዶ ሆንኩኝ። ምን ሆነ ባዶ ሆንክ ማለት ለጥላቻ ስፍራ አጣው፣ ለመቃወም ስፍራ አጣው። ተዋቸው ስለማያውቁ ነው አልኩ። ካልኩ በኋላ ለራሴ ገረመኝ። Wow፣ ኢየሱስ ለካ የሚያደርጉትን አያውቁም ያለው ክፉ ስላላደረጉበት አይደለም፣ ስላልዘበቱበት አይደለም። ውስጡ ለጥላቻ ስፍራ አጥቶ በእግዚአብሔር ፍቅር ይኖር ስለነበር። እግዚአብሔር በፍቅር በቅንነት በመልካምነት ውስጥህን ከሞላው ጥላቻና ቂም በአንተው ስፍራ አይኖራቸውም። በቀልና ቁጣ በአንተው ስፍራ አይኖራቸውም። ለምን? በቀል፣ ቁጣ፣ ጥላቻ፣ ቂም፣ ክፋት፣ ተንኮል እነኚህ በውስጥህ የጠላትነት መንፈስ ካለ የሚገለጡ ባህሪዎች ናቸው። ማንም ሰው ጠላቱ ላልሆነ ሰው ቅናት የለበትም፣ ምቀኝነት የለበትም። ጠላቱ ላልሆነ ሰው ጠላታዊ አስተሳሰብ በብሔር፣ ጠላታዊ አስተሳሰብ በኑሮ፣ ጠላታዊ አስተሳሰብ በዘር፣ በስራ ቦታ፣ ጠላታዊ አስተሳሰብ አብሮ ሲሰሩ በምቀኝነት ጠላታዊ አስተሳሰብ ማንኛውም ኢትዮጵያዊ ማለት ነው። እውነት ነው የምነግራችሁ። ማንኛውም ኢትዮጵያዊ አለቃውን አይወደውም። አለቃው ምን መልአክ ክንፍ ያለው መልአክ ቢሆን አይወደውም። ለምን? አለቆቻችንን፣ መሪዎቻችንን የተሻለ ነገር ከኛ ይልቅ የሚሰሩትን እንዳንወድ ነው ተደርጎ ሐሳባዊ ዓለማችን የተቃኘው። ሐሳባዊ ዓለማችን በጥላቻ ተቃኝቷል። ጥላቻ ነው ውስጣችን የተሞላው። አለቃ ከሆነ ገዥክ ነው፣ ረጋጭክ ነው፣ ተንኮለኛ ነው። አንተ ህይወት ላይ የሆነ ነገር ያደርጋል፣ ይፈርዳል። ለአንተ እየሰራ አለቃህን አትወደውም። አንተን ለመጥቀም እያቀደ እቅዱን ትጠራጠራለህ። እሱ ካለው ይልቅ ሌላ ማድረግ ይቀልሃል። ጠላት አይደለም እኮ ግን አለቃን እንኳን እንዳትወድ የጠላትነት ሐሳብ ነው ጠላት። የሆነ የተገነባ ክፉ ነገር አለ። ሐሳባችን ውስጥ የተጠነሰሰ ክፉ ነገር አለ። አንዱ ሃይማኖት ሌላውን እንዲጠላው ጥላቻ ተዘርቷል። አንዱ ሰው ሌላውን እንዳይቀበል፣ አንዱ ይኸውላችሁ ድሃ እንኳን ሀብታም ይጠላል። ማያውቀውን ሀብታም ይጠላል። መኪና ይዘህ ባጠገቡ ካለፍክ በእግሩ እየሄደ ከሆነ ይገላምጣሃል። ዜብራ እየተሻገረ አንተ መብራት ለቆክ እየሄድክ ማለት ነው። ዜብራውን ያለ ጊዜው እየተሻገረ ምን ሀብታም መኪና ስላለ ነው ምናምን ብሎ በስድብ ይልሃል። መኪና መያዝክ ያናድደዋል። Why? ለምን? ጠላትነት በማህበረሰባዊ አስተሳሰባችን ውስጥ ታትሟል። የጠላትነት ሐሳብ ነው የሚያባላን፣ ምቀኛ የሚያደርገን፣ መልካም ነገር እንዳናይ የሚያደርገን የጠላትነት ሐሳብ። ከጠላትነት ሐሳብ የምትወጡት በምህረት ነው።
ምህረት ማድረግ አለባችሁ። ውስጣችሁን መፍታት አለባችሁ። እውነትን ማወቅ አለባችሁ። እውነት ነው አርነት የሚያወጣችሁ። ንገሩኝ፣ እውነት አርነት የሚያወጣው እጅህን ፈቶ ነው? ሐሳብህን ፈቶ ነው እውነት አርነት የሚያወጣው? ጌታ ኢየሱስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲል እውነቱን ስታውቅ ከተጠመድክበት፣ ከተያዝክበት፣ ከታሰርክበት፣ እልከኛ ከሆንክበት፣ ጠላት ከሆንክበት ነገር ተፈተህ ነፃ ሰው፣ የፍቅር ሰው፣ የምህረት ሰው፣ በጎነት ያለው ሰው ትሆናለህ። መሆን ይቻላል። አይቻልም ብላችሁ አትበሉኝ። ይቻላል። አየሁት በራሴ። ምንም የጉዳት ስሜት የለኝም። የቁጣ ስሜት የለኝም። የንዴት ስሜት የለኝም። እንዴ እኔ ራሴ ለራሴ ገርሞኝ እንዴት ሆንኩኝ ስል ቀላል ነው። እግዚአብሔር ፍቅር መሆኑን አሳየኝ። እግዚአብሔር ሰፊና ትልቅ በእኔ ላይ ያለው ዓላማ እየሰራ ያለው ጸጋው ከትናንሽ የጠላትነት ጉዳይና አጀንዳዎች ይልቅ እግዚአብሔር የምኖረው ዘመን የማደርገውን ስፋቱን አሳየኝ። ጌታ ኢየሱስ እኮ መስቀል ላይ ሆኖ ቢፈርድብህ እዛች መስቀል ላይ ላለው ለዛች ቃልህ ለዘላለም እሳት ባህር ልገባ እኮ ነው አንተ። ስለዚህ ጌታ ኢየሱስ የዘላለሙን ስፋት አሰበና የኖርንበትን መልካም ዘመን አሰበና ከሱ ጋር የሚሆነውን ነገር አሰበና ያንን የዘላለም እሳት ባህር ከምትገባ የሚያደርገውን አያውቅም ማለት ይቀለዋል። ሰማይ ስንት መልካም ነገር አለ ማህበረሰባችን ውስጥ፣ ስንት በጎ ነገር አለ። ገንዘብ መካከለኛ መሆን አይችልም። ወገንተኝነት መካከለኛ መሆን አይችልም። የሃይማኖት ብሔር መካከለኛ መሆን አይችልም። የሃይማኖት ስርዓት መካከለኛ መሆን አይችልም። ወገኖቼ ጠላትነት የሚዘሩባችሁ ሁሉ ነፃነታችሁን እየቀሟችሁ ነው። ጠላትነት የሚዘሩባችሁ ሁሉ ጠባብና ትንሽ እያረጓችሁ ነው። ጠላትነት የሚዘሩባችሁ ሁሉ የህይወታችሁን በክርስቶስ ኢየሱስ በእግዚአብሔር በወንድማማች ፍቅር ያገኛችሁትን በጎነት እየነጠቃችሁ ነው። መልካምን ነገር ሁሉ ከህይወታችሁ እየነጠቁ ነው። የሚመጡ መልካሞችን ደስ ብለዋችሁ እንዳትቀበሉ፣ መልካም በፊታችሁ ባለፈ ጊዜ እንዳታዩ ነው። ጠላትነት የሚዘሩባችሁ ሁሉ ሊሰለጥኑባችሁ ነው። ክፋት ሊያደርጉባችሁ ነው። እኔ ልንገራችሁ እውነቱን፣ ልባችሁ ከመልካም ነገር እንዳይጎል ከልባችሁን ከጠላትነት አንጹት። ጠላትነት የሰይጣን ነው። ሰይጣን ሐሳባችንን አበላሽቶ ነው ከእግዚአብሔር ጋር ያጣላል። ላንብብላችሁ። ሁለተኛ ቆሮንቶስ ጳውሎስ እንዲህ ብሎ ተናገረ። ምዕራፍ 11 ቁጥር 1 በጥቂት ሞኝነቴም ቢሆን መልካም ታገሱኝ፣ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ። በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮል ሔዋንን እንዳሳተ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳትለወጡ ብዬ እፈራለሁ። ለክርስቶስ ካላችሁ ቅንነት፣ ንጽሕና፣ ንጹሕ ልብ ማክራሪ ይገባችኋል ወገኖች። ጌታ ኢየሱስ ምን አለ? ልበ ንጹሖች እግዚአብሔርን ያዩታል። ንጹሕ ልብ እኮ ንጹሕ ሐሳብ ሲኖር ነው። ንጹሕ ሐሳብ ሳይኖር ንጹሕ ልብ አይኖርም። ልብ ተንኮል፣ ትዕቢት፣ ክፋት ምናምን የሞላበት ከሆነ በፍጹም የሰውን መልካም ነገር አይታይህም። የሰው ነገር ሁሉ ክፉና ጠማማ እንደሆነ ነው የምታየው። ይሄ ልብ ያለው ደግሞ የእባቡ ትምህርትና መርህ የሚከተል ሰው ነው። ታውቃላችሁ ሃይማኖተኞች በምን እንደሚገዙ ታውቃላችሁ? ተንኮለኛ ሰዎች በምን እንደሚገዙ ታውቃላችሁ? ኃይላችንንና በጎነትን እንዳናገኝ የሚያደርጉ ሰዎች፣ በላያችን መሰልጠን የሚፈልጉ ሰዎች በምን እንደሚገዙ? የሚገዙን በአንድና በአንድ መንገድ ነው፣ መለያየትንና ጠላትነትን በመዝራት ነው። ጠላትነትና መለያየት ከተዘራ በእውነት እላችኋለሁ መልካምነት አይታይም። ጠላትነትን የሚዘራ ሰው በጎነትን አጭዳለሁ ብሎ ማሰብ የለበትም። መለያየትን የሚዘራ ሰው ውስጥ ከገባ በኋላ somebody ን እንድጠላ፣ የሆነን ሰው እንድጠላ፣ የሆነን group እንድጠላ፣ የሆነን ሃይማኖት እንድጠላ፣ የሆነን ነገር እንድትጠላ ካረጉ ከእግዚአብሔር አይደሉም። ለምን ተብሎ ሲጠየቅ ምክንያቱም ጠላትነትን የሚዘራው ሰይጣን ነው። ሰይጣን ብቻ ነው ጠላትነትን የሚዘራው። ጠላትነት የሰይጣን መንገድ ነው። የሰይጣን ሐሳብ ነው። ላሳያችሁ። ኤደን ገነት ዘፍጥረት ምዕራፍ 3 እንዲህ አለ፣ ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟል አላት። አሪፍ ወሬ የሚያወራ አይመስልም? ተመልከቱት። ሴቲቱም ለእባቡ አለችው፣ በገነት መካከል ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሏል። ምን እንዳለችው ሰማችሁ? እግዚአብሔር ያለው ይሄንን ነው። እግዚአብሔር ምን እንደሚል አስቡ። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ምን አረጋት? እግዚአብሔር ስለሚጠላችሁ ነው። እግዚአብሔር እንዳትበልጡት ነው። እግዚአብሔር እንደሱ እንዳትሆኑ ነው። ሰማችሁ? የመጀመሪያው ጠላትነት ነው እኮ የተዘራብን። የነገሩ የኃጢአት ስር ጠላትነት ነው። አንተ ተስፋ ስለቆረክ ነው መጠጥ የምትጠጣው፣ ሱስ ያለብህ፣ ጠንቋይ ቤት የምትሄደው፣ የተለያዩ ነገሮችን የምታደርገው ምን ስለሆንክ ነው? እግዚአብሔር ጥሎኛል፣ ትቶኛል፣ አይወደኝም፣ አይፈልገኝም፣ እንዲህ አይለኝም ስላልክ ነው እንጂ እግዚአብሔር ይወደኛል፣ ለእኔ መልካም ነው፣ ይረዳኛል፣ ጸጋውን ሰጥቶኛል ብትል፣ እንዲህ ብለህ ብታምን እግዚአብሔርም የሚያሳዝን ነገር ታረጋለህ? አታረግም። የእግዚአብሔር ጠላት ወደሆነበት ትሄዳለህ? አትሄድም። እግዚአብሔር የሚወደውን የሰው ልጅ ትጠላለህ? አትጠላም። እግዚአብሔር አንድ ሃይማኖት፣ አንድ group አለው? የለውም። እግዚአብሔር ለሰው ልጅ ሁሉ ነው ልጁን የላከው፣ ዓለምን ስለወደደ ነው የሚለው። ስለዚህ ጠላትነት ስለተዘራብህ ሳታውቀው የእግዚአብሔር ጠላት ስለሆንክ ነው ሰውንም የምትጠላው፣ የእግዚአብሔርንም መንገድና የጽድቅን ሕይወትም ተቃርነህ የምትኖረውና የምትሄደው። ጠላትነት ነው ሰይጣን የዘራው። እግዚአብሔር እንደሱ እንድትሆኑ ስለማይፈልግ ነው ፍሬውን እንዳትበሉ ያለው። ብትበሉ እንደሱ ትሆናላችሁ። አያችሁ ጠላትነት እንዴት እንደዘራ። ሴቲቱም ልክ ነህ፣ ፍሬው ያማረ ነው፣ ለዓይን ያስጎመጃል፣ ለጥበብ መልካም ነው ብላ በላችው ይላል። ከዛስ የዚያ ዕለት ከእግዚአብሔር ጋር ተጣሉ። ተጣሉ ከእግዚአብሔር ጋር። በእግዚአብሔር መልክ የተፈጠሩ፣ እግዚአብሔርን የሚመስሉ፣ የእግዚአብሔር ርስት ተደርጎ ምድርና ሞላ የተሰጣቸው፣ እግዚአብሔር ገዢ አድርጎ በረከት የሞላቸው የባረካቸው እነኛ አዳምና ሔዋን ልክ ሰይጣን በዘራው ጠላትነት ኦ አትብሉ ያለለካ፣ ልክ ጠላትነት ሲዘራብህ ቀጥሎ ምን ትላለህ? አትብሉ ያለለካ እንደሱ እንዳንሆን ነው። አየህ፣ እግዚአብሔር አትብሉ ያለ እንዳትሞት ነው፣ እንዳትሞት ብሏል። አንተ ግን አትብሉ ያለለካ እንደሱ እንዳንሆን ነው። መልካሙ ነገር ሁሉ ምን ይሆናል ማለት ነው? ጠላትነት ይሆናል ማለት ነው። እግዚአብሔር በመልካም የነገረን ሁሉ በጠላትነት ይተረጎማል ማለት ነው። በእውነት እግዚአብሔር እንደ ሰው በአፋችሁ አምላክ የሚሰድብ የለም። ነገር ግን የእውነት እግዚአብሔር ፍቅር ነው፣ ይወዳችኋል። እግዚአብሔር ስለወደዳችሁ የእውነት አንድያ ልጁን ሰጥቷችኋል። የእውነት ነው የምትቀበሉት። እግዚአብሔር ኃጢአታችሁን በልጁ ደም የእውነት አንጽቶላችኋል፣ ይቅር ብሏችኋል። ታምናላችሁ? ውስጣችሁ እግዚአብሔር ፍቅር ነው ብሎ ይተረጉማል? የእግዚአብሔር ቃል እውነት ነው ብላችሁ ትቀበላላችሁ? በምንም ቢነገራችሁ። Social media ላይ አንድ ነገር አየሁኝ። በህልሟ ጌታ ኢየሱስ ለአንዲት ሴት ተገለጠና እመጣለሁ ጠብቂኝ አላት። ነገ እመጣለሁ አላት። ነገ እመጣለሁ ሲላት ሴትዮዋ ምግብ አዘጋጅታ በደንብ ቤቷን አሳምራ ትጠብቅ ጀመር። ከዛ አንድ ድሃ ሰው በር አንኳኳ። ከፍታ ስታየው ድሃ ነው። ምን ፈልገህ ነው አለችው። አይ ልገባ ሲላት no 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 no፣ ሰው እየጠበቅኩ ነው ምናምን ብላ አመነጫጭቃ አባረረችው። ትንሽ ቆይቶ አንድ ወጣት ልጅ መጥቶ አንኳኳ። ልጁንም አባረረችው። ከዛ በኋላ አንዲት ሴት ሕፃን ልጅ ታቅፋ መጥታ አንኳኳች። እሷንም አባረረች። ኢየሱስ ሳይመጣ ቀረ። ከዛ ማታ ተኝታ ጌታን በህልሟ አገኘች። ጌታ ሆይ እመጣለሁ ብለህ ለምን ቀረህ አለችው። ከዛ ጌታ ሶስት ጊዜ መጥቼ አባረርሽኝ አላት። ድንገት እናንተ ጥላቻ ባስቀመጣችሁበት መንገድ የእግዚአብሔር ጉብኝት በዚያ ቢሆንስ? ጥላቻ ባስቀመጣችሁበት ሃይማኖት የእግዚአብሔር እውነት በዚያ ቢሆንስ? ጥላቻ ባስቀመጣችሁበት ብሔር የእግዚአብሔር ማዳን በዚያ ቢሆንስ? ጥላቻ ባስቀመጣችሁበት ወንድማችሁ የእግዚአብሔር የበረከት ምንጭ በዚያ ቢሆንስ? ከጠላትነት ውጡ። ጠላትነት ሕይወታችሁን ከመልካም ነገር ያጎለዋል። ነገርን በጎነትን እንዳታዩ ዓይናችሁን ይጋርዳል። ጠላትነት የእግዚአብሔርን ፊትና ብርሃን እንዳትመለከቱ ይከለክላችኋል። ጠላትነት በልቡ ያለ ሰው መልካም በፊቱ ሲሄድ አያይም። ጠላትነት በፊቱ ያለ ሰው ምንም በጎነት ቢደረግለት አይቀበልም። ልባችሁን ከጠላትነት አንጹ፣ ከጠላትነት ንጹ። እግዚአብሔር አምላክ የምህረት የፍቅር አምላክ ነው። ኢየሱስ በመካከላችን የነበረውን የጥል ግድግዳ እንዴት እንዳፈረሰው አሳያችኋለሁ። ሻሎም።